ሰላም ውድ የኮከብ ኢቲ ተከታታዮች፣ በዛሬው የመጽሔት ገጾች ቪዲዮአችን ከፍትህ መጽሔት የሐምሌ 2011 እትም ላይ ቋንቋችን የመግደያ ፈቃዳችን የመሞቻ መታወቂያችን በሚል ርዕስ በዓለማየሁ ገላጋይ የተጻፈውን ጽሑፍ እናቀርባለን። በጣም ቆንጆና ጠቃሚ ጽሑፍ ስለሆነ እስከ ቪዲዮ መጨረሻ ድረስ እንድትከታተሉን በአክብሮት እንጠይቃለን። ወደ ጽሑፉ ከመግባታችን በፊት ግን ቻናላችንን subscribe ማድረግ እንዳትረሱ። ውድ ተመልካቾቻችን፣ ስለ ቋንቋ ምን ታስባላችሁ? ቋንቋስ ምንድን ነው? በዚህ ቪዲዮ ላይ የምናቀርብላችሁን ጽሑፍ ከማድመጣችሁ በፊት ስለ ቋንቋ ያላችሁን አንዳንድ አስተያየቶች comment box ላይ አስቀምጡልን። እናመሰግናለን። ቋንቋችን የመግደያ ፈቃዳችን፣ የመሞቻ መታወቂያችን። ለአሌክዛንደር ፑሽኪን መታሰቢያነት የተተወው የሩሲያ ባህል ማዕከል እንግዳ መቀበያ ክፍል ውስጥ አንድ ማስታወቂያ በአማርኛ ተጽፎ ተለጥፏል። እንዲህ የሚል፦ የሩሲያ ቋንቋን ተማሩ። ቶልስቶይን፣ ሼሆቭን፣ ዶስቶቭስኪን፣ ጎርኪንና ሌሎችንም ደራሲዎች በእናት ቋንቋቸው ለማንበብ። ይህ ማስታወቂያ በቋንቋ መኩራት ቋንቋን በኪነት አዳብሮ መሆን እንደሚገባው አመላካች ምሳሌ ይመስለኛል። ከመሬት ተነስቶ በቋንቋዬ እኮራለሁ ማለት አይገኝም። ቋንቋን በመፈንቅለ መንግሥት ስልጣን ማቆናጠጥ አይቻልም። ከቡና ቤት አናት ላይ የሌላውን በመላጥና የራስን በመለጠፍ የሚለወጥ ነገር የለም። ዋናው ጥያቄ ቋንቋዬን ተማሩ ስትል ያለው ጥቅም ከአደጋ ለመዳን ወይም አተርና አይብ ቸርችሮ ለመኖር እንደሆነ ካስረዳህ ትርፉ ድካም ነው። የቋንቋ ሰራዊት ከማደራጀት በፊት በቋንቋው ውስጥ ኪነትን ማከማቸት ይቀድማል። ስብሐት ገብረ እግዚአብሔርን አንድ የእናት ቋንቋ ተቆርቋሪ አጋጥሞት እንዲህ ሲል ይጠይቀዋል። የትግርኛ ቋንቋ ችሎታዎትን ለማዳበር የሚበጅ የግል አስተማሪ አውቃለሁ፣ ይፈልጋሉ? ምን ያደርግልኛል? ከትግርኛ ይልቅ ግዕዝ በደንብ ባውቅ። ብዙ የሚነበብ ጥንታዊ መዛግብትና ምስጢር ያለው እኮ ግዕዝ ውስጥ ነው ሲል መለሰለት። ከመጠምጠም ማወቅ ይቅደም ማለት ቋንቋንም ይመለከታል። እንደ ወዛደሩ የመደብ ትግል ቋንቋን በብሶትና በደም ፍላት ስልጣን ማስያዝ አይቻልም። ትግርኛ ተማር ስትለኝ የምጠይቅህ አለኝ። ኦሮምኛን ተናገር ስትለኝ የምመልስልህ አለኝ። ሲዳምኛ አትችልም ስትለኝ ያዘጋጀውልህ አለኝ። ወላይትኛ ፍታልኝ ስትለኝ እንድትፈታልኝ የምጠይቅህ አለኝ። አገውኛ ባለመናገሬ ስታሳፍረኝ ኩም የማደርግበት አለኝ። በአፋርኛ ስታካልበኝ የማካልብበት አለኝ። ቋንቋዎቻችን የሚያዝሉት ያጡ ባዶ አንቀልባዎች ናቸው። እንኳንስ ቶልስቶይን፣ ሼሆቭን፣ ዶስቶቭስኪን፣ ጎርኪን የሚያህሉ ይቅሩና ተረት ተረትና ምሳሌዎቹም በየቋንቋችን ተደራጅተው አይገኙም። ኦሮምኛም በማወቅ ከማስታወቂያ ውጭ የሚነበበው ምንድን ነው? አነሲሞስ ነሲብ የተረጎሙት መጽሐፍ ቅዱስ ብቻ፣ አለቃ ዘነበ የጻፉት ፈርሶታ ሞቲን ዳዊት ብቻ። የትኛው የኦሮሞ ታሪክና ባህል ምን ያህል በቋንቋው ተጽፎ ይገኛል? አለ ከማለትስ የለም ማለት አይቀልም? ለመሆኑ ዛሬ የቋንቋ ተቆርቋሪ የሆንን ትላንት ምን ሰራን? አንፍጠር ግን እንዴት የሌላውን ጥበብ ወደ ቋንቋው መተርጎም ተሳነን? የትኛው የዓለም ቀርቶ የአገር ልጨኛ masterpiece ሥራ ወደ ቋንቋው ተተረጎመ? ቋንቋን ያደኸየ በቁጭት ብቻ ቋንቋን ያጸህያል? ይቆጫል። እንደ አቁማዳችን አንቀልባችንም ባዶ በመሆኑ ያመሳስለናል። ከ30 ዓመታት በፊት ደራሲ ኃይለ መለኮት መዋዕል የሼክስፒርን ኦቴሎ ወደ ትግርኛ ተርጉሞ ባይገባውም ለሎሬት ጸጋዬ ገብረ መድኅን አንብቦለት ነበር። ባይገባንም የምናነበው ሌላ ሥራ ይኖር ይሆን? በትግርኛ ማንበብ ከወንዝ ውጪ የሚያሻግረው ጥበብ የትኛው ነው? የቀድሞው ጠቅላይ ሚኒስትር መለስ ዜናዊ በትግርኛ ምኋኋህ ዘይፍለዮ ማዕጾ በሚል ርዕስ የጻፉት ልብ ወለድ። እንደው ለመሆኑ ከትግሉ ትሩፋቶች ውጪ የትኛው ጥበብ በትግርኛ ተተርጉሞ ይሆን? ከዚያ ሁሉ ጫጫታ አድማቂ መካከል በዝምታ ቋንቋን ተፈላጊ የሚያደርግ ሥራ የሚሠራ እንዴት አንድ ጠፋ? 5 ዓመታት ቢሆነኝ ነው። አንድ ከወላይታ የመጣ ጓደኛዬን ጥያቄ አቅርቤለት ነበር። አሁን እኔ ወላይትኛ አልችልም አደል? አዎ አለኝ። ወላይትኛ ባለመቻሌ ያመለጠኝ ምን ጥበብ አለ አልኩት። ሀይሲ ብቻ አለኝ። ሀይሲ ምንድን ነው? ግጥም ነው። ከአማርኛ ግጥም በምን ይለያል? በአገጣጠም ስልቱ የአማርኛ መደበኛ ግጥም ቤት የሚመታው በመጨረሻ ላይ ነው። የወላይታ ሀይሲ ግን ቤት የሚመታው መጀመሪያ ላይ ነው። እንዴት? ለምሳሌ ስም አወጣጣችንም ሀይሲ ነው። ሲጀምር ቤት ይመታል።
ሽፈራው ሽጉጤ ስትል ሀይሲ ነው አለኝ። ሀይሲን ወደ አማርኛ ብናመጣው ደግ እንደሆነ ተሰማኝ። እኛን ከተቀረው ዓለም ሁሉ በአገጣጠም ስልታችን የተለየን ያደርገን ነበር። ስለ ሀይሲ የተጻፈ በወላይትኛ አለ አልኩት። አላጋጠመኝም አለ። እና ለምን አንተ አትጽፍም አልኩት። እሞክራለሁ አለ። ከንግግር ይልቅ ደምና ወንዝ ቋንቋ ሆኖ በደመ ነፍስ በሚግባባበት በዚህ ባለቀ ዘመን በጥበብ ስለ መዳበር ማውራት ቅንጦት ይሆን? እንጃ። ብቻ ደበበ ሰይፉ የቋንቋ ሊቆቼ ሲል የሰየመው ግጥሙ ለዚህ ሐሳብ አቻ ፍቺ ያለው ይመስለኛል። የቋንቋ ሊቆቼ ወረቀት በዋጡ፣ በቦዘዙ አይኖች ቃላት በሚረግጡ፣ በደናሽ ከንፈሮች ሲሉ ሰማዋቸው። ቋንቋ መግባቢያ ነው ማለት ፍጹም ሐሰት፣ ሊወጣ የሚችል ከማይም አንደበት። ይልቅስ እንጂ ነው ቋንቋ ለመግባቢያ፣ እንጨት ሲሉ በረድ፣ በረድ ሲሉ ቋያ። አሜን እንጂ አሜን ሌላ ምን ይለዋል? ሰባ ባቢሎንን በ20ኛው ምዕት መፍረድ ያስቸግራል። የግጥሙን መድፊያ ላሻሽለው። የ21ኛው ምዕት ሰባ ባቢሎን ነን። በተንኮል ግንባችን ላይ ቋንቋችን ተዛንቆ ሊያጠፋን ያደረሰን። ቋንቋ የመግደያ ፈቃዳችን፣ የመሞቻ መታወቂያችን ብቻ ነው። በፊት ቋንቋ ወንዝ ያሻግረን ነበር። አሁን ወንዝ ውስጥ ያስቀረናል። እንኳን ተነጥሎ በወንዝ የተከበበው ሌላ ቋንቋ ቀርቶ ብዙ ዓመታት ብዙዎች የለፉለት አማርኛም አያኮራ። የትኛው masterpiece የዓለም ስነ ጽሑፍ ወደ አማርኛ ተመለሰ? አሁን የአማርኛን አንባቢ ሌላ የውጭ ቋንቋ ከመቀላወጥ ውጪ ኮርቶ ታዛው ስር ይጠለላል? የትኛው ደራሲ አሟልቶ ይገኛል? የሩሲያን ስነ ጽሑፍ አሟልቶ ለማንበብ ሩስክኛን ከመማር ውጪ አማራጭ አለ? የተተረጎሙት የቶልስቶይ ሁለት መጽሐፍት ብቻ አይደሉም? የቼሆቭ አንድ፣ የዶስቶቭስኪ ሶስት፣ የጎርኪ አራት መጽሐፍት የቋጠረ ቋንቋ ድሃ አይደለም ማለት ይቻላል? ግን አማርኛ ውስጥ ጸጋዬ ገብረ መድኅን አለ፣ ስብሐት ገብረ እግዚአብሔር አለ፣ መንግስቱ ለማ አለ፣ አሰፋ ጫቦ አለ፣ ሐዲስ ዓለማየሁ አለ፣ በዓሉ ግርማ አለ፣ አዳም ረታ አለ፣ ሶሎሞን ደሬሳ አለ፣ ኢትዮጵያ አለች። አማርኛን ተማሩ፣ አማርኛን አዳብሩ፣ እነዚህን ሁሉ ደራሲዎች በእናት ቋንቋቸው እንድታነቡ የሚል ማስታወቂያ ብንለጥፍ ያሳፍር ይሆን? ውድ ተመልካቾቻችን፣ ጽሑፉ ይሄን ይመስላል። በመጨረሻ ግን አንድ ጥያቄ ልጠይቃችሁ። እናንተ የስንት ቋንቋ ተናጋሪ ናችሁ? በቋንቋችሁ ውስጥ ምን የተለየ ጥበብ አለ? እባካችሁ እሱን comment box ላይ አካፍሉን። ይህ ቪዲዮ ከተመቻችሁ like እና comment ያድርጉልን። ቻናላችንን subscribe ማድረግ እንዳትዘነጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም።
ይህን ቪዲዮ የሚያቀርብላችሁ ኮከቢቲ ከዚህ በፊት በሀገራችን ተወዳጅ የሆኑ የሙዚቃ ቪዲዮ እና የፊልም ስራዎችን በሰሩ ባለሙያዎች የሚመራ የዩቲዩብ ቻናል ነው። በዚህ ቻናል ላይ አጫጭር ፊልሞች፣ የመዝናኛ ቪዲዮዎች፣ አዝናኝ ፕሮግራሞችና የመረጃ ቪዲዮዎች ይቀርባሉ። ቻናላችንን subscribe ማድረግ እንዳትረሱ። ቀጥሎም ቪዲዮዎችን ስንለቅ notification እንዲደርሳችሁ የደውል ምልክቷን ይጫኑ። እናመሰግናለን።